أثيرت مسألة في هناك حركة صهيونية وأنه في هناك جزء من اليهود يطمحون للعودة إلى فلسطين وأن يكون لهم.
The British did not support Jewish nationalism. They did not support Arab nationalism. They supported British imperialism.
የመስፍኑ ባልፎር ጥላቻ፣ አይሁድ እንደምን አገር አገኙ? እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 እና 2።
The Lord came to me last night. He says we are to go to Moriah, you and I, and make a sacrifice to him there.
ብሉይ ኪዳን እንደሚያብራራው አብርሃም ሚስቱን ሶራን፣ ሎጥና ሌሎችን አስከትሎ ከካራን የወጣው በ75 ዓመት ዕድሜው ነው። ከነዓንም ሲደርስ እግዚአብሔር ተገልጦለት ምድሩን ለዘሩ እንደሚሰጠው ቃል ገባለት። እሱም በዚያ ስፍራ መሠዊያውን ሠራ። አብርሃም እስከ አዜብና ምስር ተሰዷል። የመጨረሻ ማረፊያው ግን ከነዓን ነው። በከነዓን ከሱ በፊት ከሰፈሩት ሰዎች ጋር የሰላምም የፈተናም ጊዜ አሳልፏል። የእሱ ልጆች ግን የበረታ ፈተና ነው የተጋፈጡት። የእሱ የልጅ ልጅ ያዕቆብ ለ12ቱ ነገደ እስራኤል አባት ነው። እያንዳንዱ ነገድ እንደየዘመኑ መከራ ተቀብሏል። ይህ መከራ እስከ 20ኛው ክፍለ ዘመን ነው የዘለቀው። እስራኤሎች ተሰደዋል፣ ተጨፍጭፈዋል፣ ለባርነት ተጥለዋል። 10ሩ ነገዶች ጠፍተዋል። አይሁድ በመከራ ብዛት ሙሉ ለሙሉ አልከሰሙም። እንደውም በመጨረሻ ወደ ተስፋዋ ምድር ተመልሰው እስራኤል የተባለች አገር መሰረቱ። ይህም የተሳካላቸው የጠሉትን መከራ ለመሸሽ ባደረጉት ትግል ነው።
What are you doing, Abraham? All this commotion so early.
ጸሐፊው በትረ ሙሳ ለአይሁድ በመጨረሻ ሀገር ያሰጣቸው መጠላታቸው እንደሆነ ይጠቅሳል። እነሱም ቢሆኑ በእያንዳንዷ ደቂቃ የሕልውና ስጋት ተጋርጦባቸው እንደሚኖሩ ያምናሉ። ዛሬ በጋዛ ሰርጥ የሚያካሂዱትን ጅምላ ጭፍጨፋም የሕልውና መጠበቂያ በትር አድርገው ይቆጥሩታል። አይሁድ ያዩት መከራ ምን ይመስላል? ዛሬስ በምዕራባውያኑ የሚጠበቁት ስለሚወደዱ ይሆን? አብዱሰመድ መሐመድ ዝርዝሩን አቀርብላችኋለሁ። ታላቁ አባት አብርሃም ሁለት ልጆች አፍርቷል። ሳራ ይስሐቅን ወለደችለት፣ ከአጋር ደግሞ እስማኤልን አገኘ። ይስሐቅ ያዕቆብን ወለደ። ያዕቆብ የ12ቱ ነገዶች አባት ነው። የያዕቆብ ልጅ ዮሴፍ ወደ ግብፅ ተሰዶ በክብር ኖሯል። በፈርዖኑ ቤተ መንግሥት የፈጣሪውን ኃያልነት አሳይቷል። እሱና ወገኖቹ በፈጣሪ አንድነት እያመኑ መኖራቸው ከጅምሩ ብዙ ችግር አልገጠመውም። እየቆየ ግን የእስራኤሎች ቁጥር ሲበራከት ፈርዖኑ ከፋው። አምልኮ ጣዖት የተጠናወተው ሕዝብም ጠላቸው። እናም ለባርነት ተዳረጉ። ነፃ ያወጣቸው ሊቀ ነቢያት ሙሴ ነው። ከ400 ዓመታት በኋላም ወደ ተስፋዋ ምድር መራቸው። አስርቱ ትእዛዛት ለእስራኤሎቹ የወረደላቸው በሙሴ አማካይነት ነው። የእግዚአብሔርን አንድነት የሚመሰክረው የትእዛዛቱ የመጀመሪያ ኃይለ ቃል የአይሁድ እምነት ማዕከል ነው። የፈጣሪና የአይሁድ ቃል ኪዳን በጽላት ሰፍሯል። የሙሴን በትር የተረከበው ኢያሱ ታዲያ ጽላቱን ይዞ ከነዓን ከገባ በኋላ ባዕድ አምልኮን ክፉኛ ተፋልሟል። ንጉሥ ዳዊት እስራኤሎችን እየመራ የመጀመሪያውን ዘውዳዊ መንግሥት መሠረተ። ኢየሩሳሌም የተባለችውን ታሪካዊት ከተማም ቆረቆረ። እሱም ቢሆን በጎልያድ ተፈትኖ ያለፈ ነቢይ ነው። የባሕር ሰዎች በዳዊት ዘመን ነው ዛሬ ጋዛና ምዕራባዊ እስራኤል በሚባለው አካባቢ የሰፈሩት። ደጋግመው መዋጋታቸው ይነገራል። አካባቢው ደግሞ ለምለምና ለባህር ንግድ የተመቸ ነው። ዳዊት በቆረቆራት ኢየሩሳሌም ለጽላቱ ማደሪያ ታላቅ ቤተ መንግሥት ስለመገንባት ያልም ነበር። ሆኖም ለልጁ ሰለሞን ነው የተፈቀደለት። እስራኤሎች ከዘመናት ስደትና የሰላም እጦት በኋላ እፎይ ያሉት በሰለሞን ዘመን ነበር። ወራሾቹ ግን ግዛታቸውን በአንድነት ማቆየት አልቻሉም። ሰሜኑ እስራኤል ተብሎ በ10ሩ ነገዶች ባለቤትነት ሱሜሪያ ላይ ዙፋን ተከለ። ኢየሩሳሌም የይሁዳ ምድር ዋና ከተማ ሆነች። ይህ ልዩነት ለውጭ ጠላት አሳልፎ ሰጣቸው። እንደ አውሮፓውያን አቆጣጠር በ722 ዓመተ ዓለም አሶሮች ሱሜሪያን ወረሩ። 10ሩ ነገዶች ከታሪክ መዝገብ የተፋቁት በዚህ ዘመን ነው። ከርስታቸው ተነቅለው ከተሰደዱ በኋላ በያረፉበት ማህበረሰብ ባህል መዋጣቸው ይነገራል። የይሁዳና ብንያም ነገዶች የቆዩበት ደቡባዊ ክፍል የዳዊትን መንግሥት ለጥቂት ጊዜ አጽንቶ ማቆየት ቢችልም በ587ኛው ዓመተ ዓለም የባቢሎኑ ናቡከደነጾር ወጋው። ኢየሩሳሌምን አፈራርሶ ሕዝቡን ወደ ግዛቱ አጋዘ። በባቢሎን ለ50 ዓመታትም በባርነት ኖረዋል። የፋርሶች ንጉሥ ሲያይል ግን አይሁድን ወደ ርስታቸው ሸኛቸው። ባህልና ሃይማኖታቸውን ጠብቀው እንዲገብሩለት አደረገ። ክርስቶስ ከመወለዱ 167 ዓመታት በፊት አይሁድ አምፀው ነጻ እስኪወጡም ገብረዋል። ለአንድ ክፍለ ዘመን ያክልም በሉዓላዊነት ኖሩ። የሮማው የጦር መሪ ፖምፔ ነው እንደገና ኢየሩሳሌምን የወረረው። ይህም የእስራኤል መንግሥት ፍጻሜ ሆኖ ለ2000 ዓመት ገደማ ቆይቷል። ሮማውያን ለጥቂት ጊዜ ከአይሁድ ጋር በሰላም ቢሰነብቱም እየዋለ እያደር መጋጨታቸው አልቀረም። ከክርስቶስ ስቅለት 40 ዓመታት በኋላ ሮማውያኑ ኢየሩሳሌምን አቃጥለው አይሁድን ከመኖሪያቸው ነቀሉ። 97,000 አይሁድ ለባርነት ተዳረጉ። 30,000 ገደማ ወደ ካርቴጅ ተላኩ። ጥቂቶች ወደ ሜሶፖታሚያ ሸሹ። የቀሩት ደግሞ ከኢየሩሳሌም ውጭ ይኖሩ ነበር። በሰለሞን ቤተ መንግሥት ፍርስራሽ ላይ የጣዖት አምልኮ ሲጀመርበት እነሱም ሌላ አመፅ አነሱ። ታሪክ እንደመዘገበው ሮማውያኑ 1000 ያክል የአይሁድ መንደሮችን አጥፍተዋል። 580,000 ሰዎች ታርደዋል። ግዛቱም ፍልስጤምና ሶሪያ ተብሎ ተሰየመ። የቀሩት ጥቂት አይሁድ ወደ ኢየሩሳሌም ከተማ እንዲገቡም አልተፈቀደላቸውም። እንደውም እስልምና ከመጣ ወዲህ ነው ነጻነት የተጎናጸፉት። የመስቀል ጦረኞች ኢየሩሳሌምን ሲወጉ አይሁድ ከሙስሊሞች ጎን ሆነው ተፋልመዋል። አውሮፓውያኑ ያለ ርኅራሄ ገድለዋቸዋል። አሁንም ስደታቸው ቀጠለ። ወደ አውሮፓ፣ ምስር ወይም ግብጽ፣ ባቢሎንና ፋርስ ሸሹ። አይሁድ በኦቶማን ቱርክ ኃያልነት ዘመን ተከብረው ኖረዋል። በኢስታንቡልና በሌሎች ከተሞች ትልልቅ ቦታም አግኝተዋል። በአውሮፓ ግን መከራው አልለቀቃቸውም። በሩሲያ፣ በጀርመንና በሌሎች አገራት እንደ ሁለተኛ ዜጋ ይቆጠሩ ነበር። በ20ኛው ክፍለ ዘመን የመጀመሪያ ዓመታት ይፋ የሆነው የባልፎር አዋጅ ነው። ዛሬ በፍልስጤም ምድር እስራኤል የተባለች አገር ለመመስረት ዕድል የሰጣቸው። እስኪ ስለዚህ አዋጅና ተያይዞ ስለተከሰተው ነገር እናካፍላችሁ። እስራኤሎች አገር ሲመሰርቱ ከ700,000 በላይ ፍልስጤሞችን አፈናቀሉ። ያለ ብሪታንያ ጠንካራ ድጋፍ እስራኤል ሀገር ባልሆነች፣ ፍልስጤሞች ደግሞ መሬት አልባ ሆኑ። ከርስታቸው ለመሳደዳቸውና ብዙ መከራ ለመቀበላቸው ተጠያቂ የሚያደርጉት የባልፎርን አዋጅ ነው። የተፈረመበትንም ቀን ይረግማሉ። አዋጁ በ1917 የብሪታንያ የውጭ ጉዳይ ሚኒስትር አርተር ባልፎር ለሀገሪቱ የመሳፍንት ሸንጎ ወይም ላዕላይ ምክር ቤት አባል ሎርድ ሮስቻይልድ የላኩት ደብዳቤ ነበር። በታላቋ ብሪታንያ ለሚኖሩ አይሁድ የሰጠው ትርጉም ቀላል አይደለም። የአዋጁ የጀርባ ግብ የፈለገ ቢሆን በመካከለኛው ምስራቅ ትልቅ ለውጥ ነው የፈጠረው። እስራኤላውያን አሁን የወረሱት አካባቢ ርስታቸው ለመሆኑ የሚያቀርቡት አንዱ ማስረጃ መጽሐፍ ቅዱስን ነው። በመጽሐፍ ቅዱስ ውስጥ ሁለቱ ወገኖች በተደጋጋሚ መጋጨታቸውን፣ አንዴ ፍልስጤሞች፣ ሌላ ጊዜ አይሁድ ማሸነፋቸውን ይዘረዝራል። በሌላ ጊዜ ደግሞ አውዳሚ ጦርነት ገጥመው አሸናፊው ያለየበት ሁኔታ መፈጠሩን አስፍሯል። የእስራኤል ጦርና ጋዛ ላይ የመሸገው ሐማስ ቢያንስ 10 ጊዜ ተዋግተዋል። ሁሉም ጦርነት ለሌላ ግጭት መንደርደሪያ ሲሆንና ንጹሐንን ሲፈጅ እንጂ አሸናፊውን ሲለይ አልታየም። የአሁኑም አውዳሚ ጦርነት የበርካታ ንጹሐንን ሕይወት በልቷል። በ1914 የአውሮፓ ሀገራት ጎራ ለይተው አውዳሚ ጦርነት ገጥመው ነበር። የመጀመሪያው የዓለም ጦርነት ይባላል። በአንዱ ጎራ ብሪታንያ፣ ፈረንሳይና ሩሲያ ይገኛሉ። በሌላኛው ወገን ደግሞ ጀርመን፣ ኦስትሮ ሃንጋሪና ኦቶማን ቱርክ ቆሙ። ለዓመታት ጦርነት አካሂደዋል።
አንዳቸው ዓለምን እንዴት በሚፈልጉት መንገድ ጠፍጥፈው እንደሚሰሩ እቅድ ይነድፋሉ። የጥቅም ጉዳይ ነውና ሁሉንም በቁጥጥራቸው ስር ለማድረግ እንቅልፍ አይተኙም። በተለይ የብሪታንያው ዲፕሎማት ሰር ማይክ ሳይክስ እና የፈረንሳዩ አቻቸው ፍራንሷ ዦርዥ ፒኮ በኦቶማን ግዛት የሚተዳደረውን የአረቡን ዓለም ለመከፋፈል ከባድ ስሌት ነው የቀመሩት። እቅዱ ኃያሉን ግዛት ከፋፍለው ካዳከሙት በኋላ ገንድሶ መጣል ነው። ብሪታንያና ፈረንሳይ ሳይክና ፒኮ የተባለ ድብቅ ቃል ኪዳን ተገባብተው ከአረቡ ዓለም የሚቀራመቱትን ቦታ ወረቀት ላይ ተከፋፈሉ። ያኔ የፍልስጤም ግዛት የግዙፉ የኦቶማን ስርዓተ መንግስት አካል ነበር። ሁሉም አጥብቆ የሚፈልገው ስልታዊ አካባቢ ነው። ፈረንሳዩ የታሪክ ምሁር ፊሊፔ ፕሪቮስት እንደሚሉት በወቅቱ በአንድ የገጠሙት ብሪታንያ፣ ፈረንሳይና ሩሲያ በፍልስጤም ዕጣ ፈንታ ላይ መግባባት አልቻሉም። ሁሉም ይፈልጉታል። ግዛቱ ለስዌዝ ቦይ ቅርብ በመሆኑ የተቆጣጠረው አካል ከምስራቁ ዓለም ጋር በባህር ለመገናኘት አይቸገርም። በዚያ ለመስማማት የተነሳም ነው የፍልስጤም መሬት በዓለም አቀፍ ሕግ እንዲተዳደር የወሰኑት። በጊዜው ደግሞ ጽዮናዊነት እየገነገነ ነበር። ጥንስሱ አይሁድን ወደ ተስፋዋ ምድር መመለስ ነው። ጥንታዊቷን እስራኤል እንደገና የመመስረት ውጥን ነው። ይህ እንቅስቃሴ በ19ኛው ክፍለ ዘመን ለንደን ላይ መጀመሩ ይነገራል። በሩሲያና በምስራቅ አውሮፓ በአይሁድ ላይ የሚፈጸመው ጭፍጨፋ ነው ለጥንስሱ ገፊ ምክንያት። የንቅናቄው አመንጪ ቴዎዶር ሄርዘል የተባለ የኦስትሪያ አይሁድ ነው። በምዕራባዊ አውሮፓ የሚኖሩ የአይሁድ ተወላጆች ከማህበረሰቡ ጋር በቀላሉ ተግባብተው መኖር ስለቻሉ ጽዮናዊነትን ፈጥነው አልደገፉትም። የጽዮናዊነት ግብ በመላ ዓለም የተበተነውን አይሁድ ሁሉ መሰብሰብ ነው። የብሪታንያ መንግስት ወደ ዩጋንዳ ፈልሰው እንዲሰፍሩ ቢፈቅድላቸውም የእነርሱ ፍላጎት ግን ወደ ቀደመ ርስታቸው ፍልስጤም መመለስ ሆነ። የብሪታንያ መንግስትም ለአይሁድ ያሰበ በመምሰል ይህንን መልካም አጋጣሚ ተጠቅሞ ፍልስጤምን የግሉ ለማድረግ የቋመጠው ያኔ ነው። ዓላማውን ለማሳካት የአይሁድ ተወላጆችን በወገኖቻቸው ተጠቅሞ ማግባባት ጀመረ። ሰር ማርክ ሳይክስ ከፈረንሳይ ጋር የኦቶማን ቱርክን ስርዓተ መንግስት ለመገርሰስ ከተስማማ በኋላ ፊቱን ወደ ፍልስጤም መለሰ። ፈረንሳይን ከጨዋታው ማስወጣት የሚችልበትን መላ ያውቀዋል። ጽዮናዊነት ሁነኛው መፍትሄ ነው። የንቅናቄው መሪዎችና የብሪታንያ መንግስት ፖለቲከኞች ግንኙነት ጀመሩ። የብሪታንያ መንግስት በይፋ ንቅናቄውን እንደሚደግፍ ለማወጅም ጊዜ አልወሰደበትም። ሰር ማይክ ሳይክስም ብሪታንያ የፍልስጤምን ግዛት ከፈረንሳይ ጋር ተባብራ እንደምታስተዳድርና ለዘላለም የአይሁድ ደጋፊ ሆና እንደምትዘልቅ የሚያትት ሰነድ አዘጋጅቶ ንቅናቄውን ለሚመራው ኸርበርት ሳሙኤል ሰጠው። ሰውየው ግን በሁለቱ ሀገራት የጥምር አስተዳደር እቅድ ሊስማማ አልቻለም። ፈረንሳይ የምታስተዳድራቸውን ሀገራት በሂደት ወደ ፈረንሳዊነት የመቀየር ልማድ አላት ይላል። አይሁድ ደግሞ ማንነታቸው እንዲበረዝ እንደማይፈልጉ አሳወቀ። ስለዚህም ነው ብሪታንያ ተመራጭ የሆነችው። በ1916 መጨረሻ አካባቢ የብሪታንያ ጠቅላይ ሚኒስትር ኸርበርት ሄንሪ አስኩዊዝ ስልጣን ለቀቁ። በመንግስት ለውጡ አርተር ባልፎር የውጭ ጉዳይ፣ ዴቪድ ሎይድ ጆርጅ ደግሞ ጠቅላይ ሚኒስትር ሆነው ወደ ኃላፊነት መጡ። ዴቪድ ሎይድ ጆርጅ በወቅቱ በለዘብተኛው ፓርቲ ዕውቅ ተጽዕኖ ፈጣሪ ፖለቲከኛ ነበሩ። በፕሮቴስታንት ክርስትና ስላደጉ የአይሁድን ወደ ፍልስጤም መመለስ በቀላሉ ለመደገፍና ለመቀበል ረድቷቸዋል። ከጽዮናዊነት ንቅናቄ መሪዎች ጋር የተጀመረውን ውይይትም ገፉበት። የውጭ ጉዳይ ሚኒስትሩ ባልፎር በዚህ ውይይት ላይ ትልቅ ተሳትፎ አድርገዋል። ከጠቅላይ ሚኒስትሩ ጋር በመምከርም ነው በስማቸው የሚጠራውን አዋጅ የጠነሰሱት። በአይሁድ መሪዎችና በብሪታንያ መንግስት መካከልም የጠነከረ ግንኙነት ተፈጠረ። የመካከለኛው ምስራቅ ገጽታ የቀየረውን አዋጅም ይፋ አደረጉት። የአይሁድን ጥያቄ እንደ መልካም አጋጣሚ ለመጠቀም ለረጅም ጊዜ ስታደባ የቆየችው ብሪታንያ ቁልፍ አቀንቃኞችን ሰብስባ ለሁለቱም ፍላጎት የሚስማማ መግባባት ላይ ደረሱ። አይሁድ በኸርበርት ሳሙኤል ነበር የተወከሉት። ሌሎች ቁልፍ ሰዎችም በስምምነቱ ተካተዋል። ግቡ ከጦርነቱ ፍጻሜ በኋላ የአይሁድ አገር መፍጠር ነው። ስለ ምስረታውና ስለሚገነባው አስተዳደርም መክረዋል። ሁሉም ነገር ድብቅ ነው። ብሪታንያና ፈረንሳይ የኦቶማንን ስርዓተ መንግስት ለመፈረካከስ ቀድመው በያዙት ጥንስስ ፍልስጤም የተባለች ሉዓላዊት ሀገር ተቋቁማ በዓለም አቀፍ ሕግ እንድትመራ ተስማምተው ነበር። ብሪታንያ ደግሞ ከአይሁድ ጋር የጀመረችው ፕሮጀክት ለፈረንሳይ የገባችውን ቃል ይቃረናል። ስለዚህ ጉዳዩ አላስፈላጊ መካረር ከመፍጠሩ በፊት ከፈረንሳይ ጋር መደራደር አስፈለጋት። በአስተዳደሩ ጉዳይ ብሪታንያ የበላይነቱን እንድትወስድ ማሳመን ቁልፍ ጉዳይ ነው። የፈረንሳይ ተወካዩ ምላሽ በጎ ሆነ። የፍልስጤም መሬት ለአይሁድ እንዲሰጥ ተስማማች። በ1917 ሰባተኛ ወር የብሪታንያ የውጭ ጉዳይ ሚኒስትር አርተር ባልፎር የአይሁድን ንቅናቄ ከሚመሩት ቁልፍ ሰዎች መካከል አንዱ የሆኑትን ሃይም ዊትማን ጥንስሳቸውን የብሪታንያ መንግስት በአዋጅ እንዲያስነግር በይፋ መጠየቅ እንዳለባቸው አግባቧቸው። ከዛ በኋላ የሀገራቸውን መንግስት ማሳመን የራሳቸው ጉዳይ እንደሚሆን ቃል ገቡ። የአይሁድን እቅድና ፍላጎት ሰፍረውና ቆጥረውም አስቀመጡና ለብሪታንያ መንግስት አቀረቡ። ጽሑፉ የአይሁድ ተወላጆችን ወደ ቤታቸው በመመለስ ላይ ያጠነጠነ ይዘት ነው ያለው። የአይሁድ ቤት የሚመሰረተው በፍልስጤም መሬት ላይ እንደሚሆንም ያመለክታል። በግልጽ ሀገር ወይም ሀገረ መንግስት የሚል ሐሳብ ስለሌለው ቅር የተሰኙ የንቅናቄው መሪዎች ነበሩ። ከ2 ወራት በኋላ የብሪታንያ የጦር አዛዦች ስብሰባ አካሄዱ። የቀድሞ ጠቅላይ ሚኒስትር በኋላም የውጭ ጉዳይ ሚኒስትር አርተር ባልፎር ግን አልታደሙበትም። በህንድ የብሪታንያ ልዩ መልእክተኛ ኤድዊን ሞንቲጌው የባልፎርን አዋጅ አጥብቀው የተቃወሙበት መድረክ ነበር። ሰውየው ይሁዲ ቢሆኑም የፍልስጤም መሬት ለዘመዶቻቸው ተላልፎ መሰጠቱን አልተቀበሉትም። ፈረንሳውያን ተባባሪ መሆናቸውንም ነቅፈውታል። ይህ ደግሞ አንዳንዶችን ስላነቃ አዋጁ ማሻሻያ እንዲደረግበት አስገድዷል። ለአብነትም በፍልስጤም መሬት የሚኖሩ አይሁድ ያልሆኑ ሰዎች መብታቸው እንደሚከበር ማረጋገጫ የሰጠ ነው። በእርግጥ በጊዜው ፍልስጤም ውስጥ ከሚኖረው ሕዝብ ከ90% የሚበልጠው ሙስሊም አረብ ነው። አይሁድ ከ3% አይዘሉም። ክርስቲያኖችም ነበሩ። የባልፎር አዋጅ ከበርካታ ማሻሻያ በኋላ ፍልስጤምን ከመጠቅለል ይልቅ የተወሰነውን መሬት መጠየቅን የሚያመላክት ይዘት አበጀ። የአይሁድ ሕዝብ የሚለው ሐረግም የአይሁድ ዘር በሚል እንዲቀየር ተደርጓል። አይሁድነት ራሱን የቻለ ዘር መሆኑን አጽንኦት በመስጠት ሙሉ ድጋፍ ማድረግና በዓለም ላይ ያላቸውን ተጽዕኖ ፈጣሪነት መጠቀም የብሪታንያ መንግስት ዋነኛ ግብ ነው። በፍልስጤም ምድር የሚኖሩትን አረቦች ገለል ያደረገም ነው። አይሁድን ብቻ ነው እንደ ሕዝብ የቆጠረው። ራሳቸውን እንዲያስተዳድሩም መብት ያጎናጽፋል። አረቦቹ ሌሎች አይሁድ ያልሆኑ ሰዎች ተብለው ነው በገደምዳሜ የተጠቀሱት። በስማቸው የመጠራት ክብር እንኳን አላገኙም። አዋጁ መብታቸውንም ገድቧል። በማህበራዊና ሃይማኖታዊ ጉዳዮች ላይ ብቻ እንዲሳተፉ ነው የፈቀደው። ፖለቲካና አስተዳደርን ለአይሁድ በብቸኝነት ሰጥቷል። ከሳምንታት በኋላም የባልፎር አዋጅ የመጨረሻው ቅጂ ዝግጁ ሆነ። የሚቀረው የብሪታንያ መንግስት ውሳኔ ነው። በወቅቱ ደግሞ ጀርመንም ለአይሁድ ተመሳሳይ መብት ለማጎናጸፍ የሚያስችል አዋጅ ለማጽደቅ ከጫፍ ስለመድረሷ እየተነገረ ነበር። አርተር ባልፎርም ሳይቀደሙ ለመቅደም ሲሉ በፍጥነት የብሪታንያ ካቢኔ ተወያይቶ የመጨረሻ ውሳኔ እንዲያሳልፍ ጠየቁ። ካቢኔው አዋጁን በቶሎ ማጽደቁ ለብሪታንያ ስለሚሰጠው ጥቅም ማብራሪያ አቅርበዋል። ካቢኔውም በመጨረሻ አጸደቀው። ፓርላማም አልተወያየበትም። ምክንያቱም ብሪታንያ በጦርነት ውስጥ በመሆኗ ካቢኔው የአስቸኳይ ጊዜ አስተዳደር ነው የሚመራው። በእንደዚህ አይነቱ ወቅት ደግሞ ዲሞክራሲያዊ አሰራር የሚባለውን መንገድ መከተል ግዴታ አይደለም። የብሪታንያ ዓላማ በጣም ግልጽ ነው። የፍልስጤምን መሬት ሙሉ ለሙሉ ለአይሁድ ለማስረከብ አልተስማማችም። ፍላጎቱም አልነበራትም። የአይሁድ ብሔርተኝነት አቀንቃኝም አይደለችም። የአረብ ብሔርተኞች ተቆርቋሪም አልነበረችም። ግቧ ጥቅሟን ማስጠበቅ ነው። የብሪታንያ መንግስት በሚገባ ያላጤነው አይሁድን በዚህ ደረጃ መደገፍ ከአረቡ ዓለም ሊያመጣ የሚችለውን ተቃውሞ ነው። ሰሚ አጡ እንጂ የብሪታንያ የጦር ካቢኔ አባል ሎርድ ጆርጅ ናታንኤል ከርዞን በጻፉት ግልጽ ደብዳቤ በስፍራው ለ1500 ዓመታት የኖሩት አረቦች ባለቤት መሆናቸውን ስለሚያምኑ በላያቸው ላይ የአይሁድ ስደተኞችን ማስፈሩ አዋጭ አለመሆኑን አበክረው ሞግተዋል። በመጨረሻ 67 የእንግሊዘኛ ቃላት የያዘው የባልፎር አዋጅ ጸደቀ። ይዘቱም እንዲህ ነው። የብሪታንያ መንግስት አይሁድ በፍልስጤም መሬት ርስት እንዲኖራቸው ይሻል።
ዓላማቸውንም በጽኑ ይደግፋል። ይህ ዓላማቸው እንዲሳካ የተቻለውን ሁሉ ያደርጋል። በቦታው በሚኖሩ ከአይሁድ ውጭ ያሉ ሰዎች ላይ ማግለልና መድሎ አይፈጸምም። ማኅበራዊና ሃይማኖታዊ መብታቸው ተከብሮ ይኖራሉ። የአስተዳደርና የፖለቲካ ጉዳዮች ግን አይሁድን ነው የሚመለከተው። ከዚህ አዋጅ 2 ዓመት በኋላ አንድ በኢየሩሳሌም የሚገኙ የሃይማኖት መሪ ለብሪታንያው ጠቅላይ ሚኒስትር ሎይድ ጆርጅ ደብዳቤ ጽፈው በፍልስጤም የሚኖሩ አንዳንድ የአይሁድ ተወላጆች ቅዱሳን ቦታዎችን ለመቆጣጠር ሙከራ ማድረግ መጀመራቸውን አጋለጡ። የብሪታንያ መንግስት ምላሽ ግን በአውሮፓ የሚገኙት የአይሁድ ንቅናቄ መሪዎች የአረቦችን መብት የሚጋፋ ድርጊት እንደማይፈልጉ፣ ይልቁንም በርስታቸው ሰውነታቸው ተከብሮ የሚኖሩበትን ሁኔታ የመፍጠር ዓላማ እንዳላቸው የሚገልጽ ነበር። መሪዎቹ በዋናነት የሚሹት ከምዕራባዊ አውሮፓና ሩሲያ የሚፈልሱ የአይሁድ ተወላጆች ደህንነታቸው የሚጠበቅበት ማረፊያ እንዲያገኙ መሆኑንም ምላሹ ያመለክታል። ይህም የብሪታንያ መንግስት አይሁድ ከፍልስጤም አረቦች ጋር በአንድነት እንዲኖሩ እንጂ ሙሉ አገር ለማስረከብ አለመስማማቱን ይጠቁማል። በ1923 ደግሞ የመንግስታቱ ማህበር ወይም League of Nations ብሪታንያ የባልፎርን አዋጅ እንድታስፈጽም ኃላፊነቱን ጣለባት። አካባቢውም በብሪታንያ ሞግዚት አስተዳደር ቆይቷል። አይሁድ በብዛት ወደ ፍልስጤም ይተሙ ጀመር። የአረቦችም ተቃውሞ በረታ። የፍልስጤም አረቦች በተደጋጋሚ የብሪታንያን መንግስት ለመቃወም አደባባይ ወጥተዋል። ተቃውሞ ተጠናክሮ መቀጠሉ ትልቅ ፈተና መሆኑን የብሪታንያ መንግስት ቢረዳም ለአይሁድ የገባውን ቃል ማጠፍ አልፈለገም። ይልቁንም የፍልስጤምን መሬት ለሁለት በመክፈል የአረብና የአይሁድ ግዛቶች እንዲፈጠሩ ሐሳብ አመነጨ። ይህ ደግሞ ከባልፎር አዋጅ ያፈነግጣል። በ1939 የብሪታንያ መንግስት ነጩ ወረቀት በተባለ የፖሊሲ ሰነዱ ቀደም ሲል መፍትሄ ይሆናል ያለውን የፍልስጤምን መሬት ለሁለት በማካፈል ለአረብና አይሁድ የመስጠት ጥንስሱን ሽሮታል። በምትኩም በአንድ ነፃ የፍልስጤም መሬት አረብና አይሁድ በትብብር እንዲኖሩ ደነገገ። ፖሊሲው ከቁጥጥር የወጣውን የአይሁድ ፍልሰት የሚገድብ ነው። እንደውም አረቦቹ በሚመጡባቸው ሰዎች ብዛት ላይ እንዲወስኑ ይፈቅዳል። የባልፎር አዋጅ ፍልስጤምን ለአይሁድ ብቻ አሳልፎ እንዳልሰጠም ይሞግታል። ነገር ግን ብዙ ተቃውሞ ገጥሞት ተግባራዊ ሳይሆን ቀረ። ብሪታንያ አዋጁ ብዙ ጣጣ እያመጣባት እንኳ እጇን ለመሰብሰብ አልፈለገችም። መካከለኛው ምስራቅ ድረስ ገብታ እንድትፈተፍት እድል የፈጠረላት ለአይሁድ ቃል የገባችው ድጋፍ ነው። ለአይሁድ የሰጠችው ትልቅ ግምትና ከነሱ አገኛለሁ ያለችው ጥቅም በተለይ በመጀመሪያው የዓለም ጦርነት ተጨባጭ ውጤት አላመጣም። በ1939 የጀርመኑ ናዚ ጎረቤት ሀገራትን ሲወር ሁለተኛው የዓለም ጦርነት ተቀሰቀሰ። ይህ ጦርነት ከ60 ሚሊዮን የሚበልጡ ሰዎችን ሕይወት ቀጥፏል። ከሟቾቹ ውስጥ ከ5 እስከ 6 ሚሊዮን የሚደርሱት አይሁድ ናቸው። የጀርመኑ ናዚ መንግስት ዘራቸውን እየለየ ከምድረ ገጽ ለማጥፋት ነበር የዘመተው። በ1948 አራተኛ ወር እስራኤል እንደ ሀገር በይፋ ተመሰረተች። የተባበሩት መንግስታት ድርጅትም ተቀበላት። ከዚህ ቀን 31 ዓመታት ቀድሞ የተፈረመው የባልፎር አዋጅ የምስረታዋ መንደርደሪያ ነው። አርተር ጀምስ ባልፎር ከብሪታንያ መሳፍንት ዘር የተገኘ ሰው ነው። ከውጭ ጉዳይ ሚኒስትርነቱ በፊት ለ3 ዓመታት አገሪቱን በጠቅላይ ሚኒስትርነት አስተዳድሯል። እጅግ ወግ አጥባቂ ፖሊሲ ነበር የሚያራምደው። በ1905 አገሪቱ የእንግዳ መገደቢያ አዋጅ ብላ ስደተኞች እንዳይመጡባት የሚከለክል ሕግ ሥራ ላይ አውላለች። ይህ አዋጅ በዋነኛነት ከሩሲያና ምስራቅ አውሮፓ የሚፈልሱ የአይሁድ ተወላጆችን የሚያቅብ ነው። ባልፎር አዋጁ እንዲወጣ ትልቅ አስተዋጽኦ አበርክቷል። አይሁድ በብሪታንያ ማህበረሰብ ውስጥ ተቀላቅለው መኖራቸው ተገቢ አይደለም በማለትም ይናገር ነበር። አይሁድ ጠልነቱን ብዙዎች ይመሰክራሉ። በፍልስጤም ምድር አይሁድ እንዲሰፍሩ የፈቀደውም በዚህ ጥላቻው ተገፍቶ እንደሆነ ይታመናል። በብጫቂ ወረቀት ላይ የጻፈው ማስታወሻ ግን የተቆረቆረላቸው ያስመስለዋል። አይሁድ አዋጁን ተከትሎ እያሰለሱ በሰፈሩበት ግዛት ዛሬ የሀገር ባለቤት ተብለዋል።
ዓለምም ዕውቅና ሰጥታቸዋለች። ነገር ግን እነሱም ባለተራ ሆነው ማኅበረሰብ ያጠፋሉ፣ ያፈናቅላሉ። አውሮፓ ላይ የቀመሱትን ስቃይ ሁሉ እየደገሙት ይገኛሉ። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን።